Be a man.
You are a man. Stand up and be a man.
በአሁኑ ሰዓት በማህበራዊ ሚዲያ ላይ እንደ ወንድ ሁን፣ sigma ወይም አልፋ ያሉ መፈክሮች ሳያጋጥሙን ማለፍ ከባድ ሆኗል። ቲክቶክ፣ ዩቲዩብ፣ ኢንስታግራም እና ሌሎችም በእነዚህ መፈክሮች ተጥለቅልቀዋል። እነዚህ መፈክሮች ወጣቱ ትውልድ ስንፍና፣ ዓላማ ቢስነት፣ ሱስና ማንነቱን ማጣት ውስጥ በመሆኑ እንዲነቃ ለማድረግ የሚሞከርባቸው የማንቂያ ጥሪዎች ናቸው። ጥሪዎቹ ካለው የወንዶች ማንነት ፍለጋ ቀውስ አንጻር እውነታ አላቸው። ወጣት ወንዶች ያለ ኃላፊነት መሰማት እያደጉ፣ ዲናቸውን እየረሱ፣ ዚናን እየለመዱ፣ በትዳር እያሾፉና በስግብግብነት ውስጥ እየኖሩ ነው። ስለዚህ አዎ፣ እውነተኛ ወንድነትን የሚያነሳሱ ጥሪዎች አስፈላጊ ናቸው። ነገር ግን እነዚህ መፈክሮች ያለማገናዘብ በስሜታዊነት ሲወሰዱ ምን ይሆናሉ? ከተፈለገባቸው ትክክለኛ ግብ ሲወጡስ? ያን ጊዜ ወንድነት የሚለው ጥሪ ለእብሪት፣ ለመበደልና ለኃጢአት መሸፈኛ ይሆናል። የተደበቀውን እውነታ አብረን እንመልከት። አንደኛ፣ ጠንካራ ሁን፣ ራስህ ላይ ስራ። ሰዎች ሰውነታቸውን መገንባታቸው ወይም ጠንካራ መሆናቸው አስፈላጊነቱ የማይካድ ሐቅ ነው። በሚዲያ ለወንዶች የሚደረገው ዋነኛ ጥሪ ይህ ነው። ጠንካራ ሁን፣ ራስህን ገንባ፣ ልፍስፍስ አትሁን። የዚህ ዘመቻም ውጤት በሚመስል መልኩ ጂም ቤቶች በዝተዋል። ሚዲያው የጠንካራ ገላዎችን ምስሎችና የሞራል ማንቂያ ቪዲዮዎችን በየቀኑ ያሳየናል። ማለዳዎች በስፖርተኞች ሩጫ ደምቀዋል። አዎ፣ ዲናችንም በጥንካሬ ላይ እንድንበረታ ያዘናል። መልእክተኛው እንዲህ ይላሉ፣ ጠንካራ አማኝ ከደካማ አማኝ የተሻለ ነው እና ወደ አላህ የበለጠ ተወዳጅ ነው ይላሉ። በሁለቱም ውስጥ ግን መልካምነት አለ። ግን ወሳኙ ጥያቄ ለምን ጠንካራ መሆን ትፈልጋለህ የሚለው ነው። ጠንካራነቱ ዲንህን ለመጠበቅ፣ ዒባዳ ላይ ለመጠንከር፣ ፈጅር ለመነሳት፣ ሌይል ለመስገድ፣ ደካማውን ለመከላከልና መሰል ጠቃሚ ግቦች ላይ የተመሰረተ ከሆነ የሚያስመሰግን ነው። ጡንቻዎቻችንም በበረካ የታጀቡ ይሆናሉ። ነገር ግን የዚህ የጠንካራ ሁን መፈክር መጨረሻው ለስናፕ story ዎች፣ ከሻወር ቤት መስታወት ፊት ለፊት ለሚነሱ ሰልፊዎች ወይም በቲክቶክ ላይ ሸሚዝን አውልቆ ለመታየት ከሆነ የጥንካሬያችን ውጤት የረከሰ ይሆናል። ጥንካሬ የሚባለው ሰውነት ገንብቶ ለተራ ዓላማ ከሆነ ዋጋ ቢስ ይሆናል። መልእክተኛው ጥንካሬን ከማወደሳቸውም ጋር በተለየ መንገድም ገልጸውታል። ጠንካራ የሚባለው ሰው ሰዎችን በመታገል የሚያሸንፍ አይደለም። ጠንካራ የሚባለው በንዴት ጊዜ ራሱን የሚቆጣጠር ነው አሉ። የውስጥም የውጭም ጥንካሬ ወሳኝነት አለው። ሁለቱን አንድ ላይ የያዘ አማኝ በኸይር ፉክክር ላይ ቀዳሚ ይሆናል። ነገር ግን አቅመ ደካማ የሆኑ ወንዶች ለቂያመል ሌይል ሲነሱ፣ ጡንቻው የፈረጠመው ግን ለፈጅር መነሳት አቅቶት ሲተኛ ስታይ ሰውነት መገንባት ብቻውን ጥቅም አልባ እንደሆነ ትረዳለህ። ጂም ቤት ሆነን ሰላት የምናሳልፍ፣ ለጠዋት ኳስና ሩጫ ንቁ ሆነን ሱብሒ የሚከብደን፣ ስፖርት ለመስራት ዘላቂነት ኖሮን የዲን ትምህርት ወይም ሌሎች መልካም ስራዎችን ለመስራት ነገ ነገ የምንል ከሆነ የሞገትንለት ወንድነትና ጥንካሬ ውሃ በልቶታል። ሁለተኛ፣ ገንዘብ ይኑርህ፣ የፈለግከውን ታደርግበታለህ፣ ነፃነትም ይሰጥሃል። አዎ፣ ሀብት ትልቅ ጸጋ ነው። መልእክተኛውም ኒዕመል ማሉ ሷሊሕ ሊልመርኢ ሷሊሕ ይላሉ። መልካም የሆነ ገንዘብ መልካም ለሆነ ሰው ምንኛ ያማረ ነው ይላሉ። በተለይ በዚህ ነገሮች ሁሉ ከገንዘብ ጋር ጥገኛ በሆኑበት ጊዜ ላይ ኡማው ሀብት ያላቸውና በበጎ ስራ ላይ የሚያግዙ፣ ለቤተሰባቸው፣ ለማህበረሰባቸው ዘላቂ የሆነ ሰደቃ የሚሰጡ ሰዎችን ይፈልጋል። ነገር ግን እንደ ሙስሊም መፈክሩና እውነታው የሚጋጨው እዚህ ጋር ነው። አንዳንዶች ሐራም በሆኑ ነገሮች ገንዘብ ያሳዳሉ፣ በወለድ፣ በማጭበርበር፣ በተከለከሉ ንግዶች። አንዳንዶች ደግሞ በሐላል ያገኙና ግን በሐራም ያጠፉታል፣ በዚና፣ በቁማር፣ በአልኮል መጠጦች። ሌሎች ደግሞ ገንዘብን ከመጠን በላይ በማሳደድ ከሰላት፣ ከቁርአንና ወላጆቻቸውን ከማገልገል ይዘናጋሉ። በገንዘብ ፍቅራችን የተነሳ በእነዚህ ጥፋቶች ላይ ተታለን ከገባን አላህ ሪጃል ብሎ ከገለጻቸው ሰዎች የራቅን እንሆናለን።
رجال لا تلهيهم تجارة ولا بيع عن ذكر الله وإقام الصلاة وإيتاء الزكاة يخافون يوما تتقلب فيه القلوب والأبصار.
ገንዘብ እንደሚያስፈልገን ሁሉ ከየት ወዴትና እንዴትም የሚሉ ነገሮች ከአላህ ጋር ለሚኖር እውነተኛ ግንኙነት ወሳኝነት አላቸው። ሶስተኛ፣ ከሴቶች ራቅ። የወንድነት ትክክለኛ ምንነት የተሳተበት ዋነኛ መፈክር ቢኖር ይህ ነው። እስክትረጋጋ ድረስ ሴት አትውደድ፣ ራስህ ላይ አተኩር፣ ከትዳር በፊት ስኬታማ ሁንና ከዛ አግባ የሚሉ ማንቂያዎች። የዚህም መነሻ መልካምና ጥበብ ያለበት ይመስላል። የሆነ የሚጨበጥ ነገር ሳይኖርህ ወይም ደግሞ ብቁ ሳትሆን ሴትን አትቅረብ ከሆነ ሐሳቡ ማለት ነው። ነገር ግን መፈክሩን በተጨባጭ ካለው ሁኔታ ጋር ላስተዋለ ከምክርነት አልፎ ሴትን መጥላት፣ በዛም ውስጥ ማንቋሸሽና እልህ ውስጥ በመግባት የተለያዩ ጥፋቶችን ማድረስ ውስጥ ተገብቷል። ትንሽ ጠጠር ያለባቸው ደግሞ በግልጽ ሴት አታስፈልገንም ማለት ትዳር የሚባልን ነገር መጥላት ወጥመድ ነው በማለት ማሾፍ፣ ሁሉንም ሴቶች እንደ መጥፎ አድርገው በመፈረጅ መርዛማ የጾታ ፍልሚያ መፍጠርና በጋራ ሊሰሩ በሚገቡ ማህበራዊ ቀውሶች ላይ ራስን ማግለል ይስተዋላል። ይባስ ብሎ ሴቶችን ራቁ እያሉ የሚያስተምሩት እነዚሁ ሰዎች ሴቶችን ሲያሳዱ ይታያሉ። አልፎም በስራቸው የሚገኘውን ጭፍን ተከታይ ወጣት አንዴ ሴት አያስፈልግህም፣ አንዴ ደግሞ ለወንድ ልጅ ከትዳር ውጭ የሚኖር የመማገጥ ግንኙነት normal እንደሆነ አድርገው ያስተምራሉ። ካላፈሩ ደግሞ ማንነታቸውም በዛ የተገነባ እንደሆነ ይናገራሉ። ይህ ግብዝነትና ከእስልምና እጅግ የራቀ ማንነትም ነው። ኢስላም አይደለም ያለ ትዳር ሴትን መቅረብና አላስፈላጊ ግንኙነትን ሊያበረታታ፣ ዝሙትን አትቅረብና በየትኛውም መንገድ ያልተፈቀደችልህን ሴት ቀና ብለህ አትይ፣ ዓይንህን ስበር ነው ያለን። በዚህ መጥፎ ተግባርም ላይ የሚኖር ከባድ የዱንያና አኺራዊ ቅጣት ይጠብቀዋል። አላህ ይጠብቀን። ሙስሊሙ ወጣት በእነዚህ አስተሳሰብ ተለክፎ ከአማኝ የማይጠበቁ ተራ ንግግሮችን ሲያሰማ ይስተዋላል። አልፎም መብቱን ብቻ በሚናገሩ ሐዲሶች ተሸፍኖ አማና እንደሆነች ከመልእክተኛው የተነገረችውን እህቱን ለመበደል ሲዳዳው ይስተዋላል። ሴቶች ላይ የሚደርስን ጭቆና በሌሎች ስሜታዊ ክርክሮች ውስጥ በመክተት ችላ ያልን ወንዶችም ብዙ ነን። ከብዙ ሐያ ያጡ ሴቶች ጀርባ የተረገሙና አታላይ ወንዶች አሉ። በእህቱ የማይወደውን በሌሎች ላይ የሚፈጽም፣ በተሳለ ምላሱ የእህቶችን ልብ የሚሰብርና ሕይወታቸውን ምስቅልቅል ውስጥ የሚከት ሁሉ ወንድ ነው እሱ የሚባልበት ዘመን ላይ ደርሰናል። ጭራሽ ነገሩ ከመክፋቱ የተነሳ ወንድ ከትዳር ውጪ ከሌሎች ሴቶች ጋር መማገጡ እንደ ሲግማ ያስቆጥረው ጀምሯል። ሙስሊሙም ወጣት ምክር ከማን እንደሚወስድ ዘንግቶ ስሜታዊ ወጣቶች በሚያነሱት ከባባድ አስተሳሰብ ተለክፎ መርዛማ አስተሳሰብ ይዟል። ኢስላም ሴቶችን እንድንጠላ አያስተምረንም፣ እንድናከብራቸው፣ እንድንጠብቃቸውና በጋራ በመሆን ስርዓት ባለው መልኩ ትክክለኛ ማህበረሰብን እንድንገነባ ያዘናል። የመልእክተኛውን ሕይወትና አስተምህሮ ስንመለከት ወንድ ልጅ በሚኖርበት ሁኔታ ሁሉ ሴትን በመጠበቅና ቦታዋን በማክበር ላይ ኃላፊነትን አስቀምጠውለታል። እንደ ልጅ ሲሆን እናትነትን ከማንም በላይ ከፍተኛ ቦታ እንዲሰጥ አዘውታል። 3 ጊዜ ከአባትነት ደረጃ በላይ ማስቀምጠው ትልቅ ኃላፊነትን ሰጥተውታል። እንደ ወንድም ደዩስ ወይም በቤተሰቡ ሴቶች ላይ የቅናት ስሜት የሌለው ለነሱ የማይጨነቅን ሰው አውግዘው ጀነት እንደማይገባ ተናግረዋል። እንደ ባል ቤተሰቦቻቸውን በብዙ ነገር ያግዙ ነበር። እንዲህም ይላሉ፣ ከእናንተ ምርጥ የሆነው ለባለቤቱ ምርጥ የሆነው ነው። ባለቤቱን እንዲጠብቅ እንዲያስተዳድርና በጋራ ትልቅ ስራን እንዲሰሩም ጭምር አስተምረዋል። እንደ አባት ደግሞ ፋጢማህን ወደ ቤታቸው ስትገባ ተነስተው ግንባሯን ይስሟታል። ሴት ልጆቹን በስርዓትና ኃላፊነት ቀርጾ እንዲያሳድግም አባትን አዘዋል። አሁን ግን ዚና የተለመደበት፣ ከትዳር ውጭ መጨማለቅ እንደ ጀብድ የሚቆጠርበትና ሴትን አለማክበር ጥንካሬ ተደርጎ የሚታሰብበት ዘመን ላይ ደርሰናል። እናቶቻችንን የማናከብር፣ እህቶቻችን፣ ልጆቻችን የት እንዳሉም የማናይና በትዳርም ጉዳይ ወይ የራቅን ወይ ካለንበትም በተራ ነገሮች ተወጥረን የቤተሰብ ጉዳይ የማያገባን ተራዎች ሆነናል። አልፎ ከላይ እንዳልነው በብሽሽቅና ፉከራ ውስጥ ሆነን በጋራ መሰራት ያለባቸውን ከባድ ፈተናዎች ዘንግተናል። እውነተኛ ወንዶች ጠባቂዎች እንጂ አዳኞች አይደሉም። አጋሮች እንጂ ጠላቶች አይደሉም። አራተኛ፣ ማንንም አትስማ፣ የፈለግከውን አድርግ። ሌላው መፈክር እንዲህ የሚል ነው። ደፋር ሁን፣ ማንም ምን ማድረግ እንዳለብህ እንዲነግርህ አትፍቀድ፣ ራስህን ብቻ ተከተል። ግና ኢስላም ኢስቲስላም ነው፣ እጅ መስጠት። ሙስሊም ነን እስካልን ድረስ እጅ የምንሰጠው ለአላህ መመሪያ እንጂ ለስሜታችን ወይም ፍላጎታችን አይደለም። በራስ መተማመን መልካም ነው፣ ነጻነት ክቡር ነው። ነገር ግን በኃጢአት መኩራት፣ ምክርን አለመቀበል፣ ከቁርአንና ሱና መራቅ ይህ ወንድነት አይደለም፣ እብሪት እንጂ።
ታዲያ በኢስላም እውነተኛው ወንድ ማን ነው? ዱንያው ከሰላትና አላህን ማስታወስ የማያዘናጋው፣ ንዴቱን የሚቆጣጠር፣ በአጠቃላይ በስሜት የማይመራ፣ ሀብቱ በሐላል የሚገኝ አልፎም በሐላል ላይ የሚውል፣ ሴቶችን የሚያከብር፣ እንደ ልጅ እንደ ወንድም ባልና አባት ሆኖ የሚኖር፣ ለፈጅር የሚነሳ፣ እይታውን የሚቀንስ፣ ወላጆቹን የሚያገለግል፣ እህቶቹን የሚጠብቅ፣ ሚስቱን የሚያከብርና ከሁሉም በላይ መልእክተኛውን የሚከተል ሰው ነው። እሳቸውን እንደ አርአያ ስንመለከት ትልቅ ሰራዊትን የሚመሩ ነገር ግን በሱጁድ ውስጥ የሚያለቅሱ፣ ሚስቶቻቸውን በፍቅር የሚመለከቱ ግና በጦር ሜዳ የሚያስፈሩ፣ ጥንካሬን ከምህረት ጋር፣ ድፍረትን ከትህትና ጋር፣ ስልጣንን ከአምልኮ ጋር ያጣመሩ የእውነተኛ ወንድነት መገለጫ ናቸው። ቆም እንበል። ዝና የሚያሳድዱ ተራ ተጽዕኖ ፈጣሪ ተብዬዎችን አንከተል። ከቁርአን ከሱናና ከሰሃቦች ፈለግ እውነተኛ ወንድነትን እንቅሰም። ወንድነት ሴቶችን በመጥላት፣ ገንዘብ በማሳየትና በጂም ሰልፊዎች ውስጥ አይደለም። እውነተኛ ወንድነት ያለው በኃላፊነት፣ ሌሎችን በመጠበቅ፣ በማገልገልና በአምልኮ ውስጥ ነው። አላህ ሪጃል ብሎ ካወደሳቸው ምርጥ ባሮቹ ኃላፊነታችንን የምንወጣ፣ ለእህቶችም ፈተና ሳይሆን አጋዥ የምንሆን ያድርገን።
كلمة حق يراد بها باطل، يراد بها باطل.
መልካም ንግግር ጥፋት ተፈልጎባት ይቀጥላል።